አገሩን ሉዓላዊነት ሳይደፈር ከ80 በላይ ብሔርና ብሔረሰቦች አድዋ ላይ ዘምቶ የአገሬ ሉዓላዊነት አላስደፍርም፣ ለዚች አገር ማኖር ብዙ መስዋዕትነትን ከፍለዋል። አሁንም እየከፈለ ነው ያለው።
ይህችው ህብረ ብሔራዊት የጠነከረ አንድነት ያቆማት ከሚገፋው ልዩነቱ ይልቅ ሳቢ መመሳሰሉ የሚያበረታው ህዝብ ባለቤት ሀገር ኢትዮጵያ መልኳ ነው። ፈተና ችግር በገጠመው ሰሞን መሪንም ተመሪንም ሳይመርጥ በጠላቱ የሚበረታው ኢትዮጵያዊ ውስጣዊ ሽኩቻው መፍቻ የእሳቤ ልዩነቶቹን ማቻቻያ ሀሳብ አዋጥቶም ሀገርን ማጽኛ የጋራ መፍትሄ ፍለጋ ላይ ግን ጉልበት አልነበረውም።
ላለፉት 100 ምናምን ዓመታት ኢትዮጵያ ውስጥ የተሳካልን የመሰለን የቻልነው የመሰለን በድምሩ ያከሰረን መዋጋት ነው።
50 ዓመት ጦርነት ሲካሄድ አለሁ እኔ። ኢህአፓ ደርግ ጋር ሲጋደል፣ በቀዳማዊ ኃይለ ሥላሴ ዘመን ሲጋደል፣ የተማሪ እንቅስቃሴን ለመምራት ያ ሁሉ ሲደረግ አለሁ። ያ ውጤት አላመጣም። መገዳደል ብቻ ነው እስካሁን ያለው። ታያላችሁ እናንተ ተፈጠራችሁ ጀምሮ የምታዩት ታሪክ የመገዳደል ታሪክ ነው።
እናም ሀገር ትላንት የመጣችበት መንገድ ላይ ቆም ብላ ማሰቢያ ጊዜዋም ዛሬ ይሆን ዘንድ ጊዜ መርጦታል። ያልተፍታታ ሀሳብ፣ ያልተፈታ የቂም ቋጠሮም፣ ዘመን የተሻገረ ኩርፊያም በመላ በእርቅ የበዛው በሚስማማበት ምክር መፍታት የነገ ኢትዮጵያ በጽኑ ማቆሚያ ምሰሶም በሙሉ ልብ መተማመን ማስቀጠያ መንገድ ስለመሆኑ ሀገር ይስማማበታል።
ውስጣችን እልህን፣ በቀልን፣ ቁጭት እነኚህ ነገሮችን የግዴታ ወደ ጎን ትተን ለሀገር የሚበጀውን እንዴት ነው ለትውልድ ውስጥ የምናስተላልፈው ጥሩ ነገር ምንድን ነው ብለን በጣም መነጋገር ያለብን ይመስለኛል። ካለመነጋገር ነው ብዙ ነገሮች የሚመጡት።
የኢትዮጵያን ችግር የሚፈታው የፖለቲከኞች ሳብገትር ሳይሆን የኢትዮጵያ ሕዝብ ምክክር ነው የሚፈታው። ዛሬ 21ኛው መቶ ክፍለ ዘመን ላይ ነው ያለነው። በዚህ ዘመን ጦርነት አይደለም መፍትሄው፣ መወያየት ነው መፍትሄው።
አዲሱ መንገድ ምክክር ነው። አዲሱ መንገድ ውይይት ነው። ለዚህ ሁላችን የፈቀድን መሆን አለብን።
ይኸው የእስካሁን የሀገር ገጽ ለሀገር መጻኢ ዕጣ ፈንታ ከጠጠርም በላይ የማዕዘን ድንጋይ የማኖር ገፊ መሻት ተቋማዊ ባለቤት ኖሮት ሀገር ይመክር ሕዝብ የሚበጀውን ያዋጣ ዘንድ መንግስት ታሪካዊ ድርሻውን ተወጣም። በጊዜም በምዕራፍ የሚወሰን ከሀገር ሰማይ ስር ሁሉንም ያሳተፈ ሀገራዊ ምክክርም ተጀመረ።
ሀገርን ይገነባል፣ ወደፊት ጥሩ ነገር ያሻግራል የሚለውን ነገር ነው የተወያየንበት። በነጻነት ነው። ማንም ሰው ይሄ ሀሳብ መጥፎ ነው፣ ይሄ ሀሳብ ጥሩ ነው የሚለው የለም። ሀሳብ በጋራ አንሸራሽረን ነው ወደ አንድ ሀሳብ ያመጣ ነው።
በነጻነት ማንኛውም ሰው ማንም ሳይጫነው ማንም ይሄንን ተናገር ሳይለው በራሱ ጊዜ የፈለገውን ማህበረሰብ ውስጥ ያሉ ጥያቄዎችን አውጥቶ በይፋ እየተነጋገረ ነው።
ወደፊትም ሊሆን ይገባል ብሎ ያሰበውን እንግዲህ በተከታታይ ቀናት ሰፊ ጊዜ ወስዶ በበቂ ሁኔታ ጊዜ ሳያንሰው የሀሳብ መገደብ ሳይኖር በነጻነት እያንዳንዱ መምህር እስካሁን ሰዓት ሀሳቡን እያነሳ ነው ያለው።
የሀሳብ ፍላጎትና የምኞት ብዝሃነታቸውን አቻችለው ሀገርን ወደ በለጠው የእድገት ምዕራፍ የማሻገር እድል ያላገኙት የሺ ዘመን የበዛ ታሪክና እሴት ባለቤት ኢትዮጵያውያን ዛሬ ላሉበት የፈተና ዘመን ምክክር ሁነኛው ምናልባትም ብቸኛው መፍትሄ ነው ለበርካቶች።
ልሂቃኑ ያው እስካሁን ድረስ ኢትዮጵያን ሲዳኙ፣ ሲፈልጡ፣ ሲቆርጡ የቆዩት ናቸው። ግን ተራው ሕዝብ ግን እስካሁን ለመናገር እድል አላገኘም ነበር። ለመጀመሪያ ጊዜ ነው እንግዲህ አሁን እንደዚህ ያለ በስፋት መድረክ፣ በሰፊ መድረክ፣ በነጻነት በሁሉም ኢትዮጵያ ክፍሎች እንዲህ አይነት ውይይት ተካሂዶ እነኝህ አጀንዳዎች ይቅረቡልንና ውይይት ይደረግባቸው ለማለት እድል ማግኘቱ ትልቅ ነገር ነው። ምክንያቱም ምርጫም ስለሌለን ነው። በአሁኑ ጊዜ ኢትዮጵያ ለገባችበት ማጥ ከዚህ ከሀገራዊ ምክክር የተለየ ምንም ነገር የለም።
የኢትዮጵያ ሀገራዊ ምክክር ኮሚሽን ሀገራዊ ፈተናዎች ሳያሰንፉት፣ ያልተመቹ ሁኔታዎች ሳያደናቅፉት በአዲስ አበባ የጀመረውን የአጀንዳ ልየታ የምክክር ምዕራፍ ዛሬ ላይ በ10 ክልሎችና 2 ከተማ አስተዳደሮች ተዳርሷል። ዜጎች ይሁን ይቅርብንም ያሉትን ሁሉ አንስተው ለሀገራዊ ምክክር የሚሆኑ አጀንዳዎችና ተወካዮቻቸውን መርጠው ሰይመዋል።
በ10 ክልሎችና በሁለቱ የከተማ አስተዳዳሪዎች የተሳታፊዎች ልየታ ተከናውኗል። እነዚህ ተወካዮች በስፋት በማሳተፍም ከህዝባዊ መድረኮች አጀንዳ ማሰባሰብና በሀገራዊ ምክክር ጉባኤ ላይ የሚሳተፉ ተወካዮችን የማስወከል ተግባራትም በተሳካ ሁኔታ ተከናውነዋል።
971 የኢትዮጵያ ወረዳዎች ሀሳብ አዋጥተው ለሀገራቸው የሚበጀውን መፍትሄ አኑረዋል። ሁለት ክልሎች ግን ከነ ወረዳዎቻቸው ይቀራሉ። ከመንገድ የመልማት ፍላጎት እስከ ከተማ ፍትሐዊ ተጠቃሚነት፣ ከክልል እስከ ፌዴራል መዋቅር ህገ መንግስት የማሻሻል መሻት ድረስ ህዝብ ያሻውን ያነሳል። ከሀገር ከህልውና ጋር የሚቃረንን ሞግቶም ይጥላል። በሀሳብ የሚታረቁ በመተማመን የሚሽሩ ልዩነቶች የመኖራቸውን ያክልም ምክክሩ ህዝበ ውሳኔን እስከ መከወን የሚዘልቅ እድልንም አካቷል። ከሀገር የእስካሁን ማዝገም የበዛ ትምህርት ለመጪ ህልውና አበርቺ ጉልበት የሚገኝበት ሀገራዊ የቤት ስራም ተብሎ ታምኖበታል። እናም ስለ ሀገራቸው ስለ ወገናቸው አብዝቶ የሚዳዳቸው ኢትዮጵያውያን ከትላንት በጎውን ወስደው የነገ ቤት ስራዎቻቸውን ዛሬ ከውኑ ዘንድ እድል ከፊታቸው ትገኛለች።
ለምሳሌ እኔ መንግስት ይሄ ውሃ ያስፈልጋል ብሎ አቋም ቢይዝና ሌላ የሚፎካከር ሰው ይሄ ውሃ አያስፈልግም ቢል እና ባንግባባ እናንተ ባላችሁበት ያ ጉዳይ ለኢትዮጵያ አስፈላጊ ከሆነ ሪፈረንደም የሚደረግበት ህዝብ ከወሰነ በኋላ ወደድኩም ጠላውም የምቀበለው ጉዳይ ይሆናል። ለኢትዮጵያ የሚጠቅም ነገር ይወጣል ብለን እናስባለን። ብዙ የምንማርበት፣ ብዙ የምናርቅበት፣ ብዙ የምናስተካክልበት ነገር ይገኛል ብለን ተስፋ እናደርጋለን።